የቀዳማዊት እመቤት ጽሕፈት ቤት በተለያዩ የክልል ከተሞች ትምህርት ቤቶችንና የዳቦ ፋብሪካዎችን በመገንባት የህብረተሰቡን ችግር የሚያቃልሉ ስራዎችን እየሰራ ቀጥሏል። ጽሕፈት ቤቱ በአሶሳ ከተማም 12ኛውን የዳቦ መጋገሪያ ፋብሪካን ለአገልግሎት አብቅቷል። በጠቅላይ ሚኒስትር ዶክተር አብይ አህመድና በቀዳማዊት እመቤት ጽሕፈት ቤት የዳቦ ፋብሪካው ተመርቆ ስራ ጀምሯል። ጠቅላይ ሚኒስትሩ በዚህ ወቅት እንዳሉት የዳቦ ፋብሪካው የአሶሳ ከተማ ነዋሪዎችን የምግብ አቅርቦት የሚጨምር ነው።
በአሶሳ ከተማ የሚመረቀው የዳቦ ፋብሪካ በቀን 300 ሺህ ዳቦ መጋገር የሚችል፣ ከ400 ኩንታል በላይ ዱቄት መፍጨት የሚችል፣ ለአሶሳ ከተማ የምግብ አቅርቦት ቀላል የማይባል ሚና መጫወት የሚችል ፋብሪካ ነው። በዚህ በቤኒሻንጉል ጉሙዝ መናገሻ በሆነችው አሶሳ እንደዚህ አይነት ዳቦ ፋብሪካ መተከሉ ለተማሪዎች፣ ለልጆች፣ ወጥተው ለሚገቡ ሰራተኞች በእጅጉ የሚደግፍ ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ቀዳማዊት እመቤት ዝናሽ ታያቸው ባለፉት 5 ዓመታት ከ30 በላይ ትምህርት ቤቶችንና 12 የዳቦና ዱቄት ፋብሪካዎችን አስገንብተዋል ያሉት ጠቅላይ ሚኒስትሩ እነዚህ ግንባታዎችም በሁሉም ክልሎች ተደራሽ በማድረግ እኩል ተጠቃሚነትን ያሳየ ነው ብለዋል።
ባለፉት 5 ዓመታት በቀዳማዊት እመቤት ዝናሽ ታያቸው ቢሮ የሚገነቡ ግንባታዎች አንደኛ ሁሉም ክልል ሁሉም አካባቢ ለማዳረስ ከፍተኛ ጥረት የተደረገበት መሆኑ ነው። አሶሳም ሌሎችም አካባቢዎች ወይ ትምህርት ቤት ወይ ዳቦ ፋብሪካ፣ አንዳንዴ ደግሞ ሁለቱንም እንዲያገኙ ተደርጓል። ይህ ሁሉን በእኩል የማየትና ዝቅተኛ የተዘነጉ አካባቢዎችን የማሰብ የማስታወስ ልቦና በእጅጉ ሊመሰገን ይገባዋል።
እነዚህ የህብረተሰቡን ተጠቃሚነት እያረጋገጡ ያሉ የትምህርት ቤትና ዳቦ ፋብሪካ ግንባታዎች ከመንግስት በጀት ምንም ወጪ ሳይደረግባቸው የተለያዩ አጋር አካላትን በማስተባበርና በመጽሐፍት ሽያጭ ከሚገኝ ገቢ የተሰሩ መሆናቸውንም ተናግረዋል። ይህም ለህዝብ ያለን መስጠት፣ ከልብ ማገልገልና ተደራሽ መሆን ለሁሉም ባህል እንዲሆን ከፍተኛ ሚና እየተወጣ ያለ ተግባር ነው ብለዋል።
ይህንን ጉዳይ አክብደን እንድናይ የሚያደርገን ላለፉት 6 ዓመታት የኢትዮጵያ ቀዳማዊት እመቤት ቢሮ ከኢትዮጵያ መንግስት አንድ ብር በጀት ተመድቦላቸው አያውቅም። የኢትዮጵያን መንግስት አንድ ብር ሳይቀበሉ፣ ደሞዝ ሳይቀበሉ፣ ከተለያዩ አጋር አካላት ጋር የሚገኝን ገንዘብ፣ መጽሐፍ ተሽጦ የሚገኝን ገንዘብ ለኔ ይቆይልኝ ሳይሉ ለህዝባቸው በዚህ መንገድ እንዲሰራ ማድረጋቸው ስለ እውነት ምስጋና ይገባቸዋል። እኔም ከፍተኛ ኩራት እንደተሰማኝና እድሜና ጤና እንዲሰጥሽ በጣም እመኛለሁ። ከዚህ ቀደም እየለመኑ ሲሰሩ ብዙም ትርጉሙ አይገባኝም። የመጽሐፉ ሽያጭ ገንዘብም ለልማት ይዋል ሲባል ብዙ አይገባኝም። ከቅርብ ጊዜ ወዲህ ግን የአፍሪካ ሀገራት ለዚህ መስሪያ ቤት በጀት ይጨመር ብሎ መናገር ሲጀምሩ አንድ ደሞዝ ሳይከፈል የተገኘን ሀብት ለህዝብ ማዋል ትልቅ ትርጉም ሊሰጠው የሚገባ ብቻ ሳይሆን ከኛ በኋላ የሚመጡ ቀዳማዊት እመቤቶችም ልማድ ማድረግ ስላለባቸው እንዲሁ በዋዛ ማስመረቅ ብቻ ሳይሆን የገንዘቡን ምንጭ የሀሳቡን ምንጭም ተገንዝቦ ለህዝብ ያለን መስጠት፣ ለህዝብ ከልብ ማገልገል፣ ለህዝብ ተደራሽ መሆንን የሁላችን ባህል እንዲሆን የተጫወቱት ሚና በጣም ከፍተኛ ስለሆነ እጅግ እጅግ አድርጌ ላመሰግን እወዳለሁ።
የአሶሳ ከተማ አስተዳደርም ፋብሪካው ተገቢውን አገልግሎት ለሕዝቡ እንዲሰጥ በአግባቡ የማስተዳደር ኃላፊነቱን እንዲወጣ አደራ ሰጥተዋል። የቤኒሻንጉል ጉሙዝ ክልልን ልማትና ተጠቃሚነት ለማሳደግ እምቅ የተፈጥሮ ሀብትን ማልማትና ጸጋዎችን መጠቀም እንደሚገባም ጠቅላይ ሚኒስትሩ አስገንዝበዋል።
በተገኘው አጋጣሚ ሁሉ የምናገኘውን ሀብት የምናገኘውን ጊዜ በታማኝነት ለሕዝባችን በማዋል የኢትዮጵያን ብልጽግና ለማረጋገጥ የሁሉም ርብርብ ስለሚያስፈልግ በዚሁ አጋጣሚ ክቡር ፕሬዝዳንት፣ ቤንሻንጉል ጉሙዝ ጥቂት ከማይባሉ የአፍሪካ ሀገራት በሀብትም በሳይዝም ይበልጣል። ራሳችሁን ልካችሁን ማወቅ አለባችሁ። ትልቅ ሰፊ ክልል፣ ብዙ ሀብት ያለው ክልል ነው። እንደ ክልል ብቻ ሳይሆን እንደ መንግስት ማሰባችሁ በራሳችሁ ጉልበት፣ በራሳችሁ አቅም፣ በራሳችሁ እውቀት አካባቢያችሁን ማልማት መለማመድ ያስፈልጋል። የምንጠብቅ ከሆነ የሚልኩት ሲዘገዩ ይዘገያል ልማቱ። እኛ ብንጀምር ግን ራሱ ልማት ስለሚስብ ተባብረን ከባቢያችን እንድናለማ፣ ሰላማችን እንድንጠብቅ አደራ እያልኩ ለተደረገልን አቀባበል እጅግ አድርጌ አመሰግናለሁ።
የዳቦ ፋብሪካው ግንባታ እውን እንዲሆን በተባባሪነት ከፍተኛ ሚና እየተወጣ ላለው የሚድሮክ ኢንቨስትመንት ግሩፕ የስራ ኃላፊዎችም ጠቅላይ ሚኒስትሩ ምስጋና አቅርበዋል።